To close down. Schär's won it. Gordon! This time it's in! Anthony Gordon profiting after.
ጤና ይስጥልኝ የቻናሌ ተከታዮች፣ እንዴት አላችሁ? አዳዲስ ስፖርታዊ ጉዳዮችን ይዤ ቀርቤያለሁኝ። አርሰናል ትላንትና በኒውካስትል ዩናይትድ ተሸንፎ ከውድድር ውጭ መሆኑ ተረጋግጧል። ሊቨርፑል ደግሞ ዛሬ ከቶተንሃም ጋር ጨዋታውን ያደርጋል። ሪያል ማድሪድም ትላንትና አሸንፎ ወደ ግማሽ ፍጻሜ ጨዋታ ማለፉን አረጋግጧል። ባርሴሎና ዛሬ ወሳኝ ጨዋታ ያከናውናል። አጫጭር ጉዳዮችን ስንመለከት ደግሞ ኔይማር ጁኒየር ወደ ሀገሩ ብራዚል ሊግ ተመልሶ የመጀመሪያውን ጨዋታ አከናውኗል። እጅግ ምርጥ የሚባል እንቅስቃሴም አሳይቷል። እኚህንና ሌሎች ስፖርታዊ መረጃዎችን አደርሳችኋለሁ። Like በማድረግ ከዚህ ቻናል የምለቃቸውን ስፖርታዊ ጉዳዮች እንድትከታተሉ ጋብዛለሁ። ወይም በቀጥታ ወደ መረጃዎች ተሸጋገርኩ። ትላንትና አርሰናል ከኒውካስትል ጋር እጅግ በጣም ወሳኝ የሚባል የሊግ ካፕ የግማሽ ፍጻሜ ጨዋታ አከናውኖ ነበር። 2-0 በሆነ ውጤት ተሸንፏል። ደርሶ መልስ 4-0 በሆነ ውጤት እንግዲህ መድፈኞቹ ተሸንፈው ከውድድሩ የተሰናበቱበትን ውጤት ትላንት ምሽት ተመልክተናል። አርሰናል በፕሪሚየር ሊጉ ላይ ማንቸስተር ሲቲ ላይ አምስት ግብ ካስቆጠረ በኋላ በርካቶቻችን በተስፋ የትላንትናውን ጨዋታ ጠብቀን ነበር። ምክንያቱም ኒውካስትል 2-0 ነው በመጀመሪያው ዙር ያሸነፈው እና በቀላሉ ቀልብሰው ወደ ቀጣዩ ዙር ያልፉ ይሆን ወይ የሚለው ይጠበቅ ነበር። ነገር ግን ትላንትና አርሰናል አልቀናውም። 2-0 በሆነ ውጤት ሴንት ጄምስ ፓርክ ላይ በኒውካስትል ተሸንፎ ከጨዋታው ውጭ መሆኑ ተረጋግጧል። ኒውካስትሎች የአርሰናልን ድክመት በሚገባ የተረዳ ቡድን ነው የሚመስለው። ምክንያቱም የመጀመሪያው ዙር ላይም ሁለተኛው ዙር ላይ በተደረጉ ጨዋታዎች በሚገባ የአርሰናልን ድክመት የተጠቀመ ቡድን እንደሆነ ተመልክተናል። በተለይ በደንብ ይከላከላሉ። ከዛ በኋላ ደግሞ የሚያገኙትን የመልሶ ማጥቃት ኳሶች በሚገባ እየተጠቀሙ አርሰናል ላይ ግብ ሲያስቆጥሩ እንደነበር ተመልክተናል። ጎርደንና አይዛክ ትላንትም ጥሩ እንቅስቃሴ በጨዋታው ላይ አሳይተዋል። አማካይ ክፍሉ ላይ የነበረው ብሩኖ ጊማሬሽም በተመሳሳይ ከአርሰናል ተጫዋቾች ጋር የሚኖረውን የአንድ ለአንድ ፍልሚያ በማሸነፍ ረገድ ጥሩ የሚባል ብቃትን ትላንትና አስመልክቶናል። ሁለተኛው ግብ ሲቆጠር የአርሰናል ተጫዋቾች ስህተት እንደነበር ተመልክተናል። በተለይ ግብ ጠባቂው ራያ ለራይስ በሚያቀብልበት ፍጥነት ነው የኒውካስል ተጫዋቾች ቀምተው ግብ ያስቆጠሩትና አርሰናል እንግዲህ ከሁለት ዋንጫ ውድድር ከወዲሁ ውጭ ሆኗል። በቀጣይ በኤፍኤ ካፕና በቻምፒየንስ ሊግ ላይ ምን አይነት ውጤትን የሚኬል አርቴታው ቡድን ያስመለክተን ይሆን የሚለው የሚጠበቅ ነው የሚሆነው። በፕሪሚየር ሊጉ ላይ ከሊቨርፑል በ6 ነጥብ አንሰው ሁለተኛ ደረጃ ላይ ይገኛሉ። በሻምፒየንስ ሊጉ ደግሞ ወደ ጥሎ ማለፍ ጨዋታዎች ማለፋቸውን አረጋግጧል እና አርሰናሎች በቀሪ ጨዋታዎች ላይ እንዴት ያለ ብቃትን ያስመለክታሉ፣ በውድድር ዓመት ውስጥ ዋንጫ ያነሱ ይሆን ወይ የሚለው የሚጠበቅ ነው የሚሆነው። ምክንያቱም በርካታ የአርሰናል ደጋፊዎች ተስፋ አድርጓል። ቡድናቸው ከዓመት ዓመት መሻሻልን አሳይቷል። ነገር ግን ዋንጫስ ያገኛል ወይ የሚለው የሚጠበቅ ነው የሚሆነው። አርቴታ በቀጣይ ቀናት ወደ ዱባይ ቡድኑ አምርቶ ልምምድ ሊያደርግ እንደሚችል ትላንትና በነበረው ጨዋታ ከተጠናቀቀ በኋላ ጋዜጣዊ መግለጫ ላይ ተናግሯል። አምና እንደምናስታውሰው ወደ ዱባይ ካመሩ በኋላ የማጥቃት ክፍል ላይ የነበረባቸውን ክፍተት በልምምድ ላይ ቀርፈው በመምጣት በርካታ ግቦችን ሲያስቆጥሩ እንደነበር ተመልክተናል። የትላንትናው ጨዋታ ላይም ግብ ያገኙትን እድሎች መጠቀም አለመቻላቸው፣ ያለፉት ጨዋታዎች ላይም ተመሳሳይ ስህተቶችን አርሰናሎች ሲሰሩ እንደነበር የተመለከትነው ነው። ዱባይ ከሄዱ በኋላስ፣ ከዱባይ መልስስ ምን አይነት ነገርን ያሳያሉ የሚለው በአርሰናል በኩል የሚጠበቅ ነው። ዛሬ በእንግሊዝ ሊግ ካፕ ሊቨርፑል ከቶተንሃም ጋር ወሳኝ ጨዋታ አለው። እንደምናስታውሰው በመጀመሪያ ዙር ጨዋታ ቶተናም 1-0 በሆነ ውጤት ሊቨርፑልን አሸንፏል። ዛሬ አንፊልድ ላይ እጅግ ወሳኝ ጨዋታ ይከናወናል። ዛሬስ ቶተናም ውጤቱን ያስጠብቃል ወይስ ሊቨርፑል ውጤቱን ቀልብሶ ወደ ቀጣዩ ዙር ያልፋል ወይ የሚለው የሚጠበቅ ነው የሚሆነው። በእንግሊዝ ከሚገኙ ቡድኖች መካከል ሊቨርፑል በሁሉም ውድድሮች ላይ በዚህ ሰዓት እየተሳተፈ የሚገኝ ቡድን ነው። በቻምፒየንስ ሊግ ላይ አንደኛ ደረጃን ይዞ ወደ ቀጣዩ ዙር ማለፉ ይታወሳል። ከዛ በተጨማሪ በፕሪሚየር ሊጉም የደረጃ ሰንጠረዡን በ6 የነጥብ ልዩነት እየመራ ይገኛል። በሊግ ካፕ፣ በኤፍኤ ካፕ ሊቨርፑሎች አስደናቂ ብቃትን በዚህ የውድድር ዓመት እያሳዩ ነው የሚገኙትና ስንት ዋንጫ ይዘው ያጠናቅቃሉ የሚለው ነው አሁን በሊቨርፑል በኩል እየተጠበቀ የሚገኘው። ሁሉንም የማሸነፍ ቅድመ ግምትም ያገኘ ቡድን ነው። ያለፉት 15 የጨዋታዎች ላይ በሜዳው ተሸንፎ አያውቅምና ዛሬ ቶተናም እንዴት አድርጎ ሊቨርፑልን በሜዳው ውጤቱን ያስጠብቃል የሚለው የሚጠበቅ ነው የሚሆነው። ሊቨርፑል ሊጉን በ56 ነጥብ እየመራ አንደኛ ደረጃ ላይ ይገኛል። ተጋጣሚው ቶተናም ደግሞ 14ተኛ ደረጃ ላይ ይገኛል እና በሰፊ የግብ በሰፊ ነጥብ ልዩነትም ተራርቀው የሚገኙ ቡድኖች ናቸው ዛሬ በሊግ ካፕ ላይ የሚገኙት። አሰልጣኝ አንጌ ፖስቴኮግሉ በነገራችን ላይ በቶተናም በኩል የመሰናበት ስጋት ውስጥ የሚገኙ አሰልጣኝ ናቸው። ምክንያቱም ቶተናም የታሰበውን ያክል ስኬትን እያስመዘገበ አይገኝም። ይህንን ተከትሎ ምናልባት ከተሸነፉ ሊሰናበቱ የሚችሉበትም እድል እንዳለ እየተነገረ ይገኛል። ቶተናም ከትልልቅ ቡድኖች ጋር ሲጫወት ጥሩ እንቅስቃሴን ያደርጋል እና ዛሬም ለሊቨርፑል ፈታኝ ሊሆን እንደሚችል መረጃዎች እየጠቆሙ ይገኛሉ። በመጀመሪያው ዙር ላይ 1-0 ቶተናም ሲያሸንፍ ቤርግቫል ነበር ለቶተናም ግብ ያስቆጠረው። ምሽት 5 ሰዓት አንፊልድ ላይ ሁለቱ ቡድኖች ዛሬ የሚያደርጉት ጨዋታ ይጠበቃል። በቶተናም በኩል ማቲያስ ቴል አዲሱ ፈራሚ ዛሬ የምሽቱ ጨዋታ ላይ ሊሰለፍ እንደሚችል መረጃዎች እየጠቆሙ ይገኛሉ። ትላንትና በስፔን የንጉሱ ዋንጫ ሪያል ማድሪድ በሌጋኔስ ተፈትኖም ቢሆን ባለቀ ሰዓት ባስቆጠሩት ብቸኛው ግብ አማካኝነት ጨዋታውን አሸንፈው ወደ ቀጣዩ ዙር አልፏል። 3-2 ነው ይህ ጨዋታ የተጠናቀቀው። ሪያል ማድሪድ 2-0 በሆነ ውጤት እየመራ ነበር ሞድሪች እና ኤንድሪክ ባስቆጠሩት ግብ። ከዛ በኋላ ክሩዝ አከታትሎ ሁለት ግቦችን በጨዋታና በፍጹም ቅጣት ምት ለሌጋኔስ አስቆጥሮ 2 አቻ ነበሩ። ነገር ግን ጨዋታው ሊጠናቀቅ አንድ ደቂቃ ብቻ ሲቀረው ጋርሺያ ያስቆጠራት ግብ ሪያል ማድሪድን አሸናፊ አድርጋለች። ጋርሺያ በነገራችን ላይ የሪያል ማድሪድ የአካዳሚ ውጤት የሆነ ተጫዋች እንደነበር እናስታውሳለን። ትላንትና ተቀይሮ ገብቶ ማድሪድን ወደ ወሳኝ ጨዋታ እንዲያመራ፣ ወደ ግማሽ ፍጻሜ ጨዋታዎች እንዲያልፍ አድርጎታል። ባለቀ ሰዓት ነው ቀደም ሲል እንደነገርኳችሁ ትላንትና ሪያል ማድሪድ ያስቆጠረው። ማድሪድ የትላንትናው ጨዋታው ላይ የተጎዳው ዋናው ነገር ስናነሳ ምንድን ነው፣ እጅግ ወሳኝ የሚባሉ ተጫዋቾችን አልተጠቀመም ነበር። ምባፔ፣ ካማቪንጋ፣ ኮርቷ፣ ቢሊንጋምን የመሳሰሉ ተጫዋቾችን ሙሉ በሙሉ ከጨዋታው ዝርዝር ውጭ አድርጎ ነበር። በተቀያሪና የተወሰኑ ተጫዋቾችን ከቋሚ አሰላለፍ ተጠቅሞ ነበር። ነገር ግን ትላንትና አሸንፎ ወደ ግማሽ ፍጻሜ ጨዋታዎች አልፏል። ዛሬ ቫሌንሺያ ከባርሴሎና፣ ሪያል ሶሴዳድ ከኦሳሱና የሚጠበቁ የሩብ ፍጻሜ የመልስ ጨዋታዎች ናቸው። የዛሬውን ጨዋታ የሚያሸንፉ ቡድኖች ደግሞ በቀጣይ በግማሽ ፍጻሜ ሁለቱን የማድሪድ ከተማ ክለቦች አትሌቲኮ ማድሪድ እና ሪያል ማድሪድን በሚወጣላቸው ዕጣ መሰረት የሚገጥሙ ነው የሚሆነው። በጣሊያን ሴሪአም ዛሬ ተጠባቂ ጨዋታ ይኖራል። ፊዮረንቲና ከኢንተር ሚላን ጋር እጅግ ወሳኝ ጨዋታ ያደርጋል። የሲሞኔ ኢንዛጊው ኢንተር አምና የሊጉ ሻምፒዮን እንደነበር እናስታውሳለን። ዘንድሮም ክብሩን ለማስጠበቅ እየተፋለመ ይገኛል። ዛሬ ካሸነፈ ደግሞ ከመሪው ናፖሊ ጋር በነጥብ እኩል ሆኖ በግብ ክፍያ ብቻ ተበልጦ ሁለተኛ ደረጃ ላይ ነው ኢንተር ሚላን ሊቀመጥ የሚችለው እና የዛሬው ጨዋታ የግድ የማሸነፍ ተልእኮን ይዘው የኢንተር ሚላን ተጫዋቾች ወደ ሜዳ ይገባሉ። ፊዮረንቲና ስድስተኛ ደረጃ ላይ ይገኛል። ያለፉትን ሁለት ተከታታይ ጨዋታዎች በሴሪያው አሸንፏል። ጥሩ ብቃት ላይ ይገኛል። ዛሬ እስከ ኢንተር ሚላን ጋር እንዴት ያለ ውጤትን ያስመለክተን ይሆን? ምሽት 4 ሰዓት ከ45 የሚጀምረው ጨዋታ ምላሽ ይሰጣል። ወደ አጫጭር ጉዳዮች ስንመለከት ኔይማር ጁኒየርን የተመለከተ መረጃ አደርሳለሁ። ኔይማር ጁኒየር ለሳንቶስ የመጀመሪያውን ጨዋታ ትላንትና ከፈረመ በኋላ አድርጓል። ከቦታፎጎ ጋር ትላንትና ሳንቶስ የሊግ ጨዋታ አከናውኖ ነበር። ኔይማርም ተቀይሮ በመግባት ጨዋታውን አድርጓል። የ31 ዓመቱ ኔይማር ጥሩ የሚባል ብቃትን አሳይቷል። ወደ ሰባት የሚጠጉ ሙከራዎችን አድርጓል። በአንድ ለአንድ ግንኙነትም ተጫዋቾችን በሚገርም ብቃት ሲያልፍ እንደነበር ተመልክተናል። እንግዲህ ከ15 ዓመት የአውሮፓና የሳዑዲ ቆይታ በኋላ ኔይማር ወደ ሀገሩ ሊግ ተመልሶ የጀግና አቀባበልም ተደርጎለት ትላንትና ጨዋታውን አከናውኖ ጥሩ ብቃትን አሳይቶ ወጥቷል። በቀጣይም እንግዲህ ይህ ተጫዋች ከጉዳት ራሱን የሚጠብቅ ከሆነ በብራዚል ብሔራዊ ቡድን እንዲሁም በክለቡ ሳንቶስ ጥሩ ብቃትን ያሳያል ተብሎ ይጠበቃል። ሌላኛው መረጃችን ማርቲኔሊን ይመለከታል። ትላንትና አርሰናል ከኒውካስል ጋር በነበረው ጨዋታ ማርቲኔሊ ጉዳት አስተናግዶ ተቀይሮ መውጣቱ ይታወሳል። በንዋኔሪ ነበር ተቀይሮ የወጣውና ምናልባት የገጠመው ጉዳት ለረዥም ጊዜ ከሜዳ ሊያርቀው እንደሚችል መረጃዎች እየጠቆሙ ይገኛሉ። ከዚህ ቀደም ሳካ፣ ጄሱስን የመሳሰሉ ምርጥ ብቃት ላይ የሚገኙ ተጫዋቾችን አርሰናል በጉዳት አጥቶ ነበር። አሁን ደግሞ ማርቲኔሊን ሊያጣ የሚችልበት እድል ሰፊ እንደሆነ እየተነገረ ይገኛል። ዛሬ ምርመራ ተደርጎለት እስከ መቼና የጉዳቱ መጠን በይፋ ይነገራል ተብሎ ይጠበቃል። ውድ ተከታዮች፣ ለዕለቱ ያዘጋጇቸው መረጃዎች የተከታተላችሁት ይመስላል። በቀጣይም አዳዲስ ጉዳዮችን ይዤ እመለሳለሁ። Like፣ subscribe፣ share ማድረጋችሁን እንዳትረሱ። በያላችሁበት መልካም ጊዜ ይሆንላችሁ።